ነገር አለ እንዴ?
አይ ምንም አልሆንኩም አቤል። ግን ሰሞኑን ልዑል ስለኔና ስለአንተ ያወቀ ይመስለኛል። በጣም በተደጋጋሚ አተኩሮ እየጠየቀኝ ነው።
እና ይገርማል። ቆይቶ ማወቃቸው አይቀርም። እንደውም ቀድሞ ማወቃቸው ጥሩ ነው እንጂ።
አይ ብቻ እንዳያስቆመን እየፈራሁኝ ነው። እሱ በጣም ሲበዛ ግትር ነው። በዛ ላይ ደግሞ ያው የአባቴ ሁኔታ።
እሱም በጭራሽ እንዳሰቢ። እሱ ከዮሐና ጋር ያለውን ፍቅር አቁም ቢባል ያቆማል? በጭራሽ። ለዛች ልጅ ያለውን ፍቅር እኮ አንቺ ስለማታውቂ ነው።
ታዲያ የሚያናድደኝ እሱ አይደል እንዴ? እዛ ከማንም ጋር።
በእርግጥ ልክ ነሽ። የቤተሰብሽ ክብርና ዝና አንቺን ነው የሚመለከተው። እሱ የራሱን ጉዳይ ብቻ ነው የሚያራምደው።
ቆይ አንተ ግን የሆነ ነገር ደውለህ ነበር አይደል?
አይ ማን ያለው?
ሲያወሩ ሰምቼ ነው። ያው እዛ ቤት አይደለም የምኖረው።
በምኒ እኔ እንኳን አልደወልኩም። ምናልባት ስልኬ በራሱ ጊዜ ተነካክቶ ካልሆነ።
ግን አንተ የዮሐናን ስልክ ከየት ነው ያገኘኸው?
ያን ያህል ትልቅ ነገር እኮ አይደለም በምኒ። እንኳን የዮሐናን የአፍሪካ ህብረት ባለስልጣኖች ስልክ እንኳን ማግኘት እችላለሁ። ግን አንቺ ለምንድን ነው ያን ያህል ያስጨነቀሽ?
ምን ያደርግልሃል? ማለቴ ያው
አረ እኔ ራሱ እንዴት ስልኬ ውስጥ እንደገባ አላውቅም። በሆነ ህይወት አጋጣሚ ነው የሚሆነው። ይልቅ በምንዬ አንቺ በሁለቱ ፍቅር መሀል ገብተሽ እንድታጣያቸው ብቻ ነው ፈልገው።
ምን ያደርግልሃል? ማለቴ ያው ዝም ብላ ነገር አይደለች
እንዴ? በምኒ ልዑል ወደ አንቺ ይመለሳላ እንዴ? እህቱ እኮ ነሽ። ለአንቺ ትኩረት ይሰጥሻል። በዛ ላይ ደግሞ ለዛች ሴት ብሎ አንቺን መተው ተገቢ አይደለም።
እንደዛ ከሆነ እሺ።
ይኸውልሽ እኔ ሁሌም ከጎንሽ ነኝ። እኔ አግዝሻለሁ። ደግሞ ለማንም
Hello፣ አለሁ ማን ልበል? የምን እቃ? ከማን? አባቴ መልእክት እንደሚልክልኝ ግን አልነገረኝም። Hello፣
Sorry ቆየሁ አይደል?
አይ።
ምን ነው የተረበሽ ትመስያለሽ?
አይ የሆነ ስልክ ተደውሎ እቃ እንደተላከልኝ ነግረውኝ ነው።
ከማን?
ከአባቴ።
ከአባትሽ? እንደዚህ ቶሎ ቶሎ መልእክት ይልኩልሻል ማለት ነው?
አይ አይልክም፣ በዚህ ፍጥነት አይልክም።
እና ከማን ነው?
አላውቅም።
አባትሽ ጋር ደውዪ።
ስልኩ አይሰራም።
ልዑል።
አቤል፣ ምን ሆንክ?
አስቸኳይ ጉዳይ ነው፣ ላወራ እፈልጋለሁ።
ቆይ የምን አስቸኳይ ጉዳይ? ምን ተፈጥሮ ነው? አሁን እኮ የሆነ ቦታ መሄድ አለብኝ።
በጣም አስቸኳይ ጉዳይ ነው። በኋላ ሁሉንም ነገር እነግርሃለሁ። አሁን ግን መሄድ አለብን።
ቆይ እንጂ የት ነው የምንሄደው? የት እንደምንሄድ እኮ አልነገርከኝም።
መንገድ ላይ እነግርሃለሁ። ብዙ አንቆይም፣ ወዲያው እንመለሳለን።
እርግጠኛ ነህ አቤኒ?
አዎ፣ በጣም አስፈላጊ ነው። አዎ፣ በጣም አስፈላጊ ነው።
እሺ፣ ግን የዊ ጋር እየሄድኩ ነበር። እሷን እንሸኛትና በዛው እንሄዳለን።
አይሆንም ሉሌ፣ አሁን ማግኘት የለብህም። ዮሐናም ከኛ ጋር ብትሆን አይመችም።
ቆይ ምንድነው የምትነግረኝ ሚስጥር?
በኋላ ሁሉንም ነገር እነግርሃለሁ ሉሌ፣ እመነኝ። አሁን ግን እንሂድ።
እሺ፣ ግን አቤኒ አሁን የምንሄድበት ቦታ አስፈላጊ መሆን አለበት። ያለበለዚያ ግን የዊ ጋር ማርፈድ አልፈልግም።
ይሆናል። እኔ እኮ የሚያስፈልግን ነገር ነው ማድረገው። ና።
Hello ብሌን። ደህና ነኝ ብሌን። ልዑል ቀጥሮኝ እስካሁን አልመጣም፣ ስልኩም አይሰራም። አዎ ደጋግሜ ደውዬለት ስልኩ ዝግ ነው ነው የሚለኝ። በጣም ነው የጨነቀኝ። ሁሌ እኮ ተቀጣጥረን ቀድሞኝ ይደርሳል እንጂ አርፍዶብኝ አያውቅም። ግን በቃ ስልኩን ዝም ብሎ ዘግቶ ይጠፋል ብለሽ ታስቢያለሽ? ቢያንስ እንኳ አንድ መልእክት መላክ ይችል ነበር።
ማን የፈለገኝ?
የኔ ማንነት ለጊዜው ይቆይሽ።
እሺ፣ አባቴ ዕቃ እንደላከልኝ ተነግሮኝ ነበር እና የት አለ?
አይ እሱን ግድ የለም የሚቆይ፣ ይሄ ብዙ የሚያስቸኩልሽ ነገር አይደለም።
እሺ ቆይ ከኔ ምንድን ነው የፈለጉት?
ገንዘብና ስጦታን የፈለግሽው አይደል? እሱን እሰጥሻለሁ። ግን ለእኔ አንድ ውለታ ትውይልኛለሽ።
ምን አይነት ውለታ?
አንቺ በሂሳብ ሰራተኝነት የምትሰሪው ድርጅት እኔ ያቋቋምኩት ድርጅት ነው።
እንዴት ማለት? ለእኔ እኮ የተነገረኝ
ብዙ አሉባልታ አርቲ ቡርቲ ወሬ ሰምተሽ ሊሆን ይችላል። እሱስ መግባት አልፈልግም። ግን ይህን ድርጅቴን በግፍ ወስደውብኛል።
ታዲያ እንደዛ ከሆነ ህጋዊ በሆነ መንገድ
በግፍ ተወስዶብኛል ማለቴ በህጋዊ መንገድ ማስመለስ እንደማልችል አይነግርሽም?
እሺ እኔ ምን ልርዶት?
እሺ፣ የዚህን ድርጅት ሂሳብ በግሌ እየተከታተልኩ እየተቆጣጠርኩ ነበር። ግን አሁን መንገዱን ሁሉ ዘግቶብኛል። ማለት የኔን ሰዎች ሁሉ አባሯቸዋል እና ከአንቺ ጋር መስራት እፈልጋለሁ።
አይ ይህ እንኳን ጥሩ ሀሳብ አይመስለኝም።
ትሰምኛለሽ? ወደሽ ፈቅደሽ ብዙ ብር እየተከፈለሽ ትሰሪያለሽ። እምቢ ካልሽ ግን በራሴ መንገድ አደርገዋለሁ እና ከጥፋቱ ጋር አንቺም አብረሽ ትጠፊያለሽ። ዝም ብለሽ መሄድሽ በእኔ ሀሳብ እንደተስማማሽ አድርጌ ቆጥረዋለሁ። አዎ።
የት ነው የጠፋሽው?
ፍቃድ እኮ ወስጄ ነበር።
እኔ አለቃው ሳላቅ።
እንዴ አንተንም ማስፈቀድ ነበረብኝ እንዴ? አቶ አስቻሉ እኮ የቅርብ አለቃዬ ስለሆነ እሱን አስፈቅጄው ነበር።
ችግር የለውም። በሰላም ነው ግን?
አይ ምንም አልተፈጠረም።
እና ቤት ለመተኛት ነው ፍቃድ የወሰድሽው?
ማርክ እያስጨነከኝ ነው።
ቲና፣ የተፈጠረ ችግር አለ?
የለም፣ በአስቸኳይ እንደምትፈልገኝ ስለነገሩኝ ነው የመጣሁት።
ድንገት ስትጠፊ ነው አስቻለውን ያዘዝኩት። ቢያንስ ስላለሽበት ሁኔታ ማወቅ አለብኝ።
ማርክ፣ ለተወሰነ ጊዜ እዚህ አካባቢ መሆን ያለብኝ አይመስለኝም።
ማለት?
አይ የሆነ ትንሽ ማረፍ አለብኝ።
ስራ ከጀመርሽ ስንት ጊዜ ሆኖ ነው የምታርፊው? ምንድን ነው እየተፈጠረ ያለው? ማን ነው እያስቸገረሽ ያለው? አቤኒ ወይስ ሌላ ሰው?
ማርክ፣ አባቴ እያፈላለገኝ ነው። ከእኔም እንደሚፈልግ አላውቅም። በእርግጠኝነት ግን እኔም ብቻ ፈልጎ አይደለም የመጣው።
ማለት?
ስለ እኔ ምንም ግድ የለውም። እናቷ የሞተችባት ሴት ልጅና ምንም አጋዥ የሌላትን ልጁን ይህን ያህል ሁሉ ጊዜ ዞር ብሎ እንኳን አይቷት የማያውቅ ዛሬ ፈልጌሽ ነው የመጣሁት ቢል በጤነኛ አእምሮዬ ወዶኝ ነው ብዬ ማሰብ እችላለሁ?
ገብቶኛል። ግን ማን ነው እሱ? ስሙንና አድራሻውን ብቻ ስጪኝ። ስለ እሱ ትክክለኛ ማንነቱን እናጣራለን።
እሱማ ታውቀዋለህ።
የት ነው ማውቀው?
እዚህ ቢሮ መጥቶ ነበር።
አቶ ጌታቸው ነው አባትሽ? ወይ
ወይዘሮ አና የሚሉት ነገር ምንም እየገባኝ አይደለም።
ለምንድን ነው የማይገባ? ይሄ እኮ ግልጽ ነው። የወደፊታችሁን በማሰብ እኮ ነው።
እኛ ስለ ወደፊታችን በደንብ አውርተናል። ምን ማድረግ እንዳለብንም አውርተንበታል።
እርግጠኛ ነህ?
ማለት ወሳኝ የሆኑ ነገሮችን እንዴት ማስተካከል እንዳለብን እኔና እሱ አውርተናል።
ልጄ አንዴ ብቻ ስማኝ። ይሄ ፍቅር የሚባል ነገር ከህልማችሁ እንዳይስቀራችሁ እየፈራሁ ነው።
እኔ የወይን ወዳታለሁ።
እሱማ እሷም እንደምትወድህ አውቃለሁ። ግን መዋደዳችሁ ብቻ በቂ አይደለም። ልዑል፣ አንተ አስተዋይ ሰው ነህ። ይህንን ደግሞ መረዳት አለብህ።
እሺ፣ ከመዋደዳችን የበለጠ ምን ልናስብ ይገባል?
በመጀመሪያ ትምህርቷን መጨረስ አለባት። ከዚያም በኋላ ብታምኑም ባታምኑም ማህበራዊ ህይወት የሚባል ነገር አለ።
ወይዘሮ ሀና፣ መች እሱን ካድን እኛ። ዮይም ብትሆን ትማራለች፣ ማህበራዊ ህይወትም ቢሆን።
ሁሌም ሚስትህ እየተናቀችና እየተሰደበች እንድትኖር ትፈልጋለህ? እንደዚህ አይነት ትዳር ነው የምትፈልገው?
ወይዘሮ ሀና፣ እኔ እኮ በእኛ በኩል ያላችሁ ነበር የሚመስለኝ። ለካ እንድንለያይ ነበር የምትፈልጊው።
እንዳትጎዳት ነው የምፈልገው። በተለይ ልጄ በዚህ ውስብስብ ዓለም ውስጥ እንድትጎዳ አልፈልግም።
ይህ ፍቅር ይባላል፣ በጭራሽ ስቃይ አይደለም።
ፍቅር ብቻ በቂ አይደለም ልዑል። ይህን ሁሉ ችግር መቋቋም አትችሉም። በተለይ ዮሐና።
እኔ ከጎኗ ነኝ። ምንም አይነት ችግር ቢመጣ ከጎኗ ነኝ።
ያንን አውቃለሁ። በተለይ አባትህና እናትህ ያንን አይቀበሉም።
እሱ የነሱ ጉዳይ ነው። ምንም ቢሆን ግን እኔ ዮሐናን አይለቃትም። ቆይ ምን እያልሽ ነው? ፍቅሬ ልተው?
አይደለም። ሁለታችሁም ራሳችሁን ገንብታችሁ እሷም ትምህርቷን ስትጨርስ ፍቅራችሁን መጀመር ትችላላችሁ።
በፍጹም ዮሐና እናት፣ እኔ መቼም ዮሐና መተው አልችልም።
አቢኒ፣ በውላችን መሰረት እየጠበቅኩ ነው።
ማለት የምን ውል?
ምን እኔን መናቀ ነው የምን ውል የምትለኝ?
አሬ ንቀት አይደለም አቶ ጌታቸው።
ቆይ ሚስትህን ለማጫወት ቤትህን ፍቀድልኝ አልከኝ፣ ፈቀድኩልህ። ይሄ ነው እኮ ውላችን።
እንዴ አቶ ጌታቸው፣ በእርግጥ ልክ ነው፣ ተቀብዬዎት ነበር። ግን ደግሞ እሷ ስላልተመቻት ምንም ነገር አልተፈጠረም እኮ።
ይሄ እኮ ውላችን ውስጥ የለም።
ማለት?
ቆይ ቤቴን ፈቀድኩልህ፣ ቤቴ ይዛት ገባ፣ ተጫወታችሁ። ይሄ ነው ውላችን።
እኔ እኮ
ዝም ብለህ እኔ እኮ እኔ እኮ እያልክ አትንዘባዘብብኝ።
አቶ ጌታቸው ባለፈው ብር ብለው ዶስ ከተቱኝ። አሁን እኔ ከየት አመጣለሁ? እሺ እኔ እኮ ከእርሱ ውጪ ማንም የለኝም።
ይገባኛል፣ ይገባኛል። ማለቴ ላስቸኩልህ ፈልጌ አይደለም፣ ግን ዕዳ እንዳለብህ ላስታውስህ ብዬ ነው። ማለት ባለ ዕዳዬ እንደሆንክ እንዳትረሳ ብዬ ነው። እሺ።
እሺ አሁን ከእኔ ምንድን ነው የሚፈልጉት?
የኔን ብቻ ነው የምፈልገው። አንተም ዕዳ ውስጥ እንዳለህ እንዳትረሳ። ይሄን ብቻ አስታውስ ነው የምፈልገው። እሺ።
ሉሌ፣ እኔ እኮ አንተን የማስብህ በጣም ስኬታማ ሆነህ ፈረንጅ አግብተህ ምናምን ነው።
ደግሞ ለምንድን ነው ፈረንጅ የማገባው?
እንዴ ስኬታማ ስለሆንክ ነው።
የስኬት መጀመሪያ ፈረንጅ ማግባት ነው እንዴ?
ብቻ አይደለም ልትለኝ እንዳይሆን።
እኔ አይመስለኝም።
አየህ፣ በሙሉ ልብህ መናገር አትችልም። አሁን ግን ቢሳካልህ ውጭ ሀገር አትሄድም?
አሁንም ቢሆን እኮ መሄድ እችላለሁ።
ማን ሞክሮ አትችልም። ይኸውልህ ብታምንም ባታምንም ውጭ ሀገር መሄድ በራሱ ትልቅ ስኬታማነት ነው። እንዴ የውጭ ሰው በራሱ እኮ ነጭ እንኳን ባትሆን ዲያስፖራ ማግባት በራሱ ትልቅ ስኬት ነው።
በል በል እንግዲህ በጠዋቱ አይምሮዬን አበርዘው።
እኔ ለአንተ ያለኝን ጥሩ አመለካከት ነው የነገርኩ። አሁን ላይ እኮ እየሰራ ያለው ስራ በዓለም ትልልቅ መድረኮች ላይ እንድትወጣ ያደርግሃል።
እሱማ ምን ጥርጥር አለው? ብቻ ስራው በሰላም ይለቅ።
ከዛ ተመልሰህ ዮሐና ወደኋላ እየጎተተችኝ ነው እንዳትል፣ ከአሁኑ መስመር ብታበጃጅ ነው የሚሻልህ።
ምን ማለት ነው? እንዴት ዮሐና ወደ ኋላ ትጎትተኛለች?
ይኸውልህ ሉሌ፣ በህይወትህ ትልቅ ደረጃ ላይ ስትደርስ ሁሉም ነገር ይለወጣል። የሰው አስተሳሰብ፣ ህይወት፣ ኑሮ፣ ሁሉም ነገር።
ዮሐና ግን ከዚህ ሁሉ ነገር የተለየች ናት።
ሁሉም እንደዛ ነው የሚመስለው። ግን እሷ ወዴት ነው የምትሄደው? ትምህርቷን ጨርሳ ወይስ ትዳር መስርታ?
አቤኒ፣ የዮሐና ህይወት የእሷ ጉዳይ ነው። እኔ እኮ የምወደውን ሰው ነው የምፈልገው።
እሺ፣ እኔ ራሴን አስተያየት ነው የሰጠው። አንተ ግን ወዴት እያመራህ እንደሆነ ማሰብ አለብህ። በጣም ትልቅ ህልም ያለ ሰው እኮ ነህ።
ሰማኛለህ? የእኔ ህልም ዮሐና ናት። ዮሐና የምትፈልገው እኔ የምፈልገዋለሁ። እኔ የምፈልገው ዮሐና ትፈልገዋለች። ስለዚህ እኔ ዮሐና ነው የምፈልገው። እሺ።
ያ ደግሞ እኮ አንተን ይጎዳሃል።
በጊዜ ካልተጠነቀቅ ያው አለ አይደል የሆነ ነገር ካላደረግ።
ልዑል፣ ልብህን የያዘው ሌላ ጋ ነው፣ ሀሳብህ ከኔ ጋር አይደለም።
ከአንቺ ፍቅር ውጪ ሀሳቤን የሚይዘው ነገር ምን አለ ብለሽ ነው?
እየቀለድክ ነው?
በሰዓቱ እኮ አቤኒ ብዙም አንቆይም ብሎኝ።
ምን አቤኔዘር? እኔን ቀጥረህ አቤኔዘር ወይም ሌላ ሰው ትለኛለህ እንዴ?
የኔ ቆንጆ እባክሽ ተረጂኝ። ትልቅ ጉዳይ እኮ አይደለም።
ትልቅ ጉዳይ አይደለም ነው? በጣም ጥሩ። እሺ።
ዮይ ዮይ፣
የሚገርም ነው። ሰውየው በጣም ደፋር ሆኗል ማለት ነው። እዚህ ድረስ መጥቶ እንደዚህ ያወራል ብዬ አስቤ አላውቅም።
በጣም ብዙ ርቀቶችን የመጣው ግን የሚያደርገውን ነገር ሳያውቅ ቀርቶ አይመስለኝም። የሆነ ያቀደው ነገር አለ።
እና እሺ ያልሽው?
ማለት?
አረ ተረጋጊ፣ ለጨዋታ ያህል ነው።
እንደዚህ አይነት ቀልድ ባትቀልድ ጥሩ ነው። እኔንም በተቃራኒ ወገን ሆኜ እንዳታገኘኝ። ሲጀምር እኔ ስራዬን ከድሮም ጀምሮ በደንብ አድርጌ አውቃለሁ።
ጨዋታውን በሆነ መንገድ ቶሎ ካልቀየር ነው ሰውየው አስቸጋሪ ሰው ነው። በቀላሉ የሚተወን አይነት አይደለም።
ቆይ ግን ምን ቢያደርጉት ነው ይህን ያህል ጠምዶ የያዛቸው? እንደዚህ አይነት ጥላቻ ከየት ሊመጣ እንደቻለ አልገባኝም።
ይኸውልሽ እጹብ፣ እሳቸው እዚህ እያሉ በቀሉን ማድረግ ይችል ነበር። አሁን ይህ ድርጅት የእኛ ነው። ኃላፊነታችንን በአግባቡ መወጣት አለብን። ምንም ነገር የማድረግ መብት የለውም እኛ እዚህ እያለን።
እኔ ካጠገብህ ነኝ፣ በሁሉም ነገር አግዛሃለሁ።
አውቃለሁ እጹብ፣ በጣም አመሰግናለሁ። አንቺ አጠገቤ ስላለሽ ብዙ ይጠቅመኛል።
የጋራ ስራችን ነው። አሁን ምን ለማድረግ አሰብክ? ዝም ብለን መጠበቁን እንቀጥል?
አዎ፣ ዝምታችን ይበልጥ ያስጨንቀዋል። ነገር ግን ሁሉንም ነገር በቅርብ ርቀት መከታተል አለብን።
እሺ፣ ሁሉንም የፋይናንስ እንቅስቃሴዎች በጥንቃቄ እከታተላለሁ። የሆነ ነገር ካገኘሁ ደግሞ አሳውቅሃለሁ።
ጥሩ። የክንዴንም ነገር ግን አትርሺ። የእሱን እንቅስቃሴ በደንብ መከታተል አለብን። ሲመስለኝ ከአቶ ጌታቸው ጋር በብዙ ነገር ተጠላልፏል።
እሺ፣ እሱንም እከታተላለሁ።
መልካም።
ዮይ።
አቤኒ፣ ምንድን ነው ይሄ?
አንቺ ደግሞ አሁንም ድሮ ላይ ነው እንዲ ያለሽው? በቃ ይሄ ጓደኝነታችን ነው።
አይ ምንም እንደዛ ቢሆን አበባ ምናምን አያስፈልግም። እንዲሁ።
እንዲሁ እንዴ? አንቺን ለመሰለች ሴት አበባ አይገባትም እንዴ? እኔ ደግሞ ንጹህ ጓደኝነታችንን ብቻ ነው ፈልገው፣ ሌላ ምንም የተጨመረ ነገር የለም።
አቤኒ፣ እኔ ነገሮች በጣም እየተወሳሰቡብኝ ነው። ባለፈውም እኔ ስልክ ላይ የደወልክ ጊዜ ልዑል ደስ አላለውም ነበር።
ዮሐና፣ ያ እኮ የጓደኝነት ጥሪ ነው። ልዑል በዚህ ልክ ለምን እንደሚጠረጥረኝ አልገባኝም። ለነገሩ ተይው፣ እሱ ምን ያርግ? ማርክ የሆነ ነገር ብሎት ነው የሚሆነው።
ማርክ ምን ሊነግረው ይችላል?
እሱን እኔ በምን ላውቅ እችላለሁ?
አሁን ማርክ ሊነግረው ይችላል አልከኝ አይደል እንዴ?
አዎ፣ ያው እሱ ብዙ ጊዜ እኔን ጥሩነት አይፈልገውም። አንቺ ደግሞ ጥሩ ሴት ነሽ። በቃ ሁሉንም ሰው ታምኛለሽ።
አቤኒ እባክህ አንተ እንኳን ጥሩ ሁንልኝ። ያሰብከው መጥፎ ነገር ካለ እንኳን እኔና ልዑል ላይ ምንም ነገር እንዳታደርግ።
ዮይ፣ እኔ አንቺን ለመርዳት እንጂ ለመጉዳት አስቤ አላውቅም። ይሄ አበባ ደግሞ የንጹህ ጓደኝነታችን ምልክት ነው። ሌላ ምንም ነገር የለውም።
ብቻ አላቅም፣ እኔ ምንም አላቅም። ተሳስቦብኛል ነገሩ ሁላ።
አንቺ ደግሞ እዚህ ምን ትሰሪያለሽ? አርፈሽ ስራሽን አሰሪ።
እረፍት ላይ ነበርኩ እኮ እሱ።
እና ካረፍሽ አታርፊ? ምንድን ነው ማርክ ጋር መመላለስሽ? ከሰራሽ መስራት፣ ካረፍሽ ማረፍ። ምንድን ነው እንደዚህ ለዛ ቢስ መሆኑ?
አይ የሆነ ጉዳይ እኮ እንድናወራ ፈልጎ ስለነበር ጠርቶኝ ነው።
ማን ነው የፈለገሽ?
ማርክ።
ለምንድን ነው የፈለገሽ?
እኔ እንጃ። ግን አንቺ ደህና ነሽ?
ምን አሁን የኔ ጤንነት አሳስቦሽ ነው የምትጠይቂ?
ለምን አያሳስበኝም? ደህና አደርሽ እንኳን ሳትይኝ እኮ ነው የተቆጣሽኝ፣ ግራ አጋባሽኝ።
በሰላም ስላደርሽማ ነው እንደዚህ በጠዋት መተሽ የተሰየምሽው።
የት ልትሄጂ ነው?
የፈለግኩት ሰው ቢሮ የለም።
እጹብ ፈለግሽ?
አዎ፣ ያው አንተ ቢሮህን ጥለህ ጠፋህ እንጂ።
ሰው ላገኝ እኮ ወጥቼ ነው። ምን አዲስ ነገር አለ?
እነዚህን ፋይሎች ያቸው፣ የቀሩትን በሰፊው እናወራለን።
እሺ። እና ምን አሰብሽ?
አላውቅም፣ ግን ይሄን ያህል ገፍቶ ከመጣ የሆነ ነገር ማድረግ አለባችሁ ብዬ አስባለሁ። ለምንድን ነው እንደዚህ የምታይኝ?
እርግጠኛ ነሽ?
ምኑን?
አቶ ጌታቸው ከኛ ጋር በተቃራኒ የቆመ ሰው መሆኑንና አንቺ ደግሞ ከዚህ ድርጅት ጋር መቀጠል እንዳለብሽ እርግጠኛ ነሽ?
እና ልታባረኝ ነው?
እኔ እንደዛ አላልኩ። አቶ ጌታቸው ከኛ ጋር ግጭት ውስጥ ያለ ሰው ነው። ለአንቺ ደግሞ አባትሽ ናቸው።
በመጀመሪያ ደረጃ አንቱ አትበል። አንቱ የሚባል አይነት ሰው አይደለም። ሰው የሚከበረው በሚሰራው ስራ ነው። ደግሞ
እኔ የምልሽ ምን እያሰብሽ ነው?
ያው ከማሚ ጋር እያወራንበት ነው።
ልዑል ያመጣልሽ ሀሳብ ግን አሪፍ መሰለኝ። አብራችሁ ብትሰሩ ጥሩ ቢዝነስ ይወጣችኋል።
አይ፣ እኔ እንደዛ የሚሆን አይመስለኝም። እኔ በራሴ ነው መስራት የምፈልገው።
እሺ፣ እኔ ምን ላግዝሽ?
እሺ bro።
ቶሎ አምጣልኝ በእናትህ ያን ነገር። ደግሞ ስልክህን check አድርገው፣ እየሰራ አይደለም።
ቢኒ ይባላለሁ።
ዮሐና።
ወንድሜ ነው።
አትመሳሰሉም ግን።
ልክ ነሽ። ከእሱ ይልቅ ለአንቺ ይቀርባለሁ።
በልሽ ፍጠን።
እንዴ ምን ሆነሃል? ከእንግዳ ጋር እኮ ነኝ ያለሁት።
ማን ነው እንግዳ? አንተ ነህ እሷ?
እንግዳ ነህ እንዴ?
አዎ፣ ከክፍለ ሀገር ነው የመጣሁት። አሁን ሀገሩን እያሳየሁት ነው።
ገና ከመምጣት አስጎብኚ ከሆንክማ ከባድ ነው።
እሺ ቶሎ እንድታመጣልኝ ነው የምፈልገው። አሁን ስራ መግባት አለብኝ።
እንገናኛለን።
መልካም ቀን።
እሺ እኔ ምን ላግዝ እችላለሁ?
ማርክ፣ አጠገቤ በመሆን ብቻ ማገዝ ነው። ስላደረክልኝ ነገር ሁሉ አመሰግናለሁ።
ምንም አይደለም።
ቆይ ለምንድን ነው ብሩን የፈለግሽው?
ለምንድን ነው የፈለግሽው ማለት ምን ማለት ነው?
ምን ጥያቄ አለው? ብሩ ለምንድን ነው ያስፈለገሽ ነው?
ቆይ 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 ቆይ፣ አልገባኝም። ልዑል ልትቆጣጠረኝ እየሞከርክ ባልሆነ።
ደግሞ ቁጥጥርን እዚህ ጋር ምን አመጣው? ገንዘቡ ለምን እንዳስፈለገሽ መናገር ከብዶሽ ነው?
እንዴት ነው የማይሆነው? እማዬ ብትሆን እኮ እስካሁን ድረስ ዝም ብላ ነበር የምትሰጠኝ።
እና እናትሽ ይሄን ሁሉ ገንዘብ ዝም ብላ ትሰጥሽ ነበር?
ለምንድን ነው የማትሰጠኝ? አሁን ግን ያው አባዬም እማዬም የሉም። ወንድም ተብዬው ደግሞ ሊቆጣጠረኝ ይሞክራል።
በምን እባክሽ ምን ሆነሻል? ቆይ
እንደውም ተወው እሺ።
እሺ ተረጋጊ።
ተወኝ አልኳ። በቃ አትንካኝ። ሲጀመር እናትና አባቴ ቢኖሩ እኮ እስካሁን ድረስ
ለማሚ እንደውልላትና ሁሉም ነገር እነግራታለን። ከዛ እንድልክልን እናደርጋለን።
አንተ እንዴት ነህ?
ዮሂ እንዴት ነሽ? ሰላም ነው?
ደህና ነኝ።
ምንድን ነው የሁሉ ቀንሽ?
አይ ምንም አይደለም።
ገዝተሽ ሳይሆን እኮ ልትሸጪ እየሄድሽ ነው የምትመስዪው። ካልሆነ ለምን ኮንትራት ታክሲ አትጠቀሚም?
እየቀለድክ ነው?
አይደለም። ላግዝሽ?
አይ ችግር የለም ለምጄዋለሁ።
ምኑን ነው የለመድሽው?
መውሰድ መመለሱን። ባይሆን አንተ ስራ አትፍታ፣ እዚህ አትቁም።
ያልጀመርኩትን ስራ እንዴት እፈተዋለሁ ብለሽ ነው?
ማለት?
ይሄድ ልንገርሽ። እሱ በቃ ልሂድ።
ወዴት?
እንዴ እዚህ ላድር ነው እንደ የመጣሁት? ላግዝሽ መስሎኝ የመጣሁት።
አረ ቆይ ሻይ ወይ ቡና ላፍላልና ጠጥተህ ትሄዳለህ።
በአንድ አፍ።
መግደርደር የሚባል ነገር ቀረ በቃ።
ሌላ ቦታ ቢሆን ኖሮ የተጠየቅኩት ቢያንስ 3 ጊዜ እስክጠየቅ እጠብቅ ነበር።
እሺ አሁን ላፍላልህ።
ችግር የለውም አትቸገሪ፣ ሌላ ጊዜ ይደርሳል።
አረ እኔ አልደከመኝም፣ ችግር የለውም። እና ምን ነበረ የምትሰራው ነው ያልከኝ?
ስራ እየፈለግኩ ነው። CV ያላስገባሁበት ቦታ የለም ያልኩ የት ነው የምትሰራው ትይኛለሽ?
ቅድም እያወራን በመሀል ሌላ ወሬ ገብቶ ስለነበረ ነው ማለት የፈለግኩት።
ለማለት የፈለግሽውንማ ቀድመሽ ብትይው ኖሮ እንደዚህ አይጠፋብሽም ነበር።
በምን field ነው የተመረቅከው?
የሆነ ሚኒስትር ነገር እኮ ነው የምትመስይው።
ምን ነው?
አሁኑኑ ስራ የምታስቀጥሪኝ ነው የምትመስይው።
እና ምን ያንሰኛል ታዲያ? በል ቶሎ ቶሎ ላዘጋጅልህ፣ በቃ እንዳይመሽብህ።
አረ ፈታ በይ፣ እዚህም ቢሆን አድራለሁ።
ኧረ እባክህ፣ እርግጠኛ ነህ ግን የማርክ ወንድም ነህ?
አዎ፣ እናትና አባታችን አንድ ናቸው። ግን ወንድሜ መሆኑን ገና እያረጋገጥኩ ነው። Hello ማርክ፣ እድሜ ረዥም ነው እባክህ።
ስሚ፣ ቤት ውስጥ ማንም የለም እንዴ?
ልዑል ቅርብ ጊዜ ነው የወጣው። ቶሎ የሚመለስ ይመስለኛል።
ማብራሪያውን አልፈለግኩትም። አለ ወይ የለም ነው ማለት ያለብሽ።
ይቅርታ።
ደግሞ ያቺ ማነች ትንሿ ልጅሽ?
ዮሐና።
ምን አባቷ ፈልጋ ነው ልዑል ላይ ዘፍ ያለችው?
ማለት?
ለነገሩ አንቺ አይገባሽም።
መክሰስ ላቀርብልህ እንዴ?
ለራስሽ ብዩ። ይኸውልሽ መቼም ልጅሽ ልዑል ላይ የተለየ ነገር ፈልጋ እንደቀረበችው እንደማትፋታው ምናምን ሳሰሚ አልቀረሽም አይደል?
ዮሐና እንደዚህ አይነት ልጅ አይደለችም።
በእኔ ንግግር ላይ አንቺ ማንሽ የምታብራሪልኝ?
እሺ።
ይኸውልሽ አንቺም ሆንሽ እሷ ከመንገድ የራቁ፣ አለበለዚያ ግን መጨረሻችሁ አያምርም።
ብሌን፣ ቆይ ለምንድን ነው የማትረጂኝ? እኔ እኮ እሷን ለማስደሰት የማላደርገው ነገር የለም፣ የማልፈነቅለው ድንጋይ የለም። እሷ ግን ይህንን ነገር እያየችልኝ አይደለም።
ልዑል፣ ለምንድን ነው ነገሮች እንደዚህ ቀላል የምታደርገው? ሴት ልጅ እኮ ናት፣ ትኩረት ትፈልጋለች።
እኔማ ትኩረት እየሰጧት ነው። እሷ ራሷ ናት መልካሙን ነገር ማየት ወይ መረዳት አልቻለችው።
ቆይ ከስራና ከጓደኛ የተረፈ ሰዓት ነው ለእሷ ምሰጣት?
አንቺ ራሱ ለመረዳት አልፈለግሽም። ብቻ አቤኒ ጋር ደውዬለት አብረን እየመጣን ነበር። መንገድ ተዘጋጋብን። ለዛ ነው የቆየ ነው።
ችግሩ እኮ እሷን ቀጥራ አቤኒ ጋር መሄዱ ለምን አስፈለገ?
በመሀል እኮ የ2 ሰዓት ልዩነት ነበር። እንደውም እኔ አርፍዳለሁ ብዬ ቀደም ብዬ ነበር የወጣሁት።
እንደውም ልንገርክ፣ ይሄ አቤኒዘር የሚባል ልጅ ሆን ብሎ ነው ያደረገው።
እሱን ተይው። ለእኔ ፕሮጀክት የሚሆን ነገር አግኝቶልኝ ነው አብረን የሄድነው።
ምን ነው ሌላ ጊዜ መሆን አይችልም ነበር?
ይችል ነበር፣ ግን አቤኒ እኔን ለመርዳት ካለው ጉጉት አንጻር ነው።
እየቀለድክ ነው?
ማለት?
ከመቼ ጀምሮ ነው አቤኔዘር ለአንተ ስራ ጉጉት ያደረበት? እባክህ።
አቤኒን ተይው። አሁን ዮሐናን አናግሪያት።
አቤኒ ብለህ የምትጠራው ልጅ ዋና ችግሯችሁ ሆኖ እንዴት ነው የምትወው?
እሱ ደግሞ በየት በኩል ነው ችግር የሚሆነው?
እንደተቀጣጠራችሁ ያውቃል። ስለዚህ
ኦፍ በቃ ተይው።
ቆይ እውነቱን ለምንድን ነው የምትሸሸው?
የምን እውነታ? ልጁ ስለማይመቻችሁ ነው የልጁን ስም ለማጥፋት አንቺና ማርክ ወዲያ ወዲያ የምትሉት።
አቤኒ እንዴት ብር ይጠይቀኛል? መቼ ነው ቆይ በነፃነት ስለ ፍቅራችን ብቻ የምናወራው? አሁን ይህንን የሚያህል ብር ከየት ነው የማመጣው? ለወደፊት ህይወታችን እንደሚጠቅመን ነግሮኛል እኮ። ግን እንደዚህ አይነት ትልቅ ነገር ልዑል፣ እሱ ደግሞ አይረዳኝም። እንዴት ልንገረው? አቤኒን ጥሩ ሰው ነው ብሎ ነው የሚያስበው። ባለፈውም እየተጠራጠረ ነበር። አሁን ይህንን ብነግረው ከኔና ከአቤኒ ጋር የማይሆን ግጭት ውስጥ ነው የሚገባው። ከማሚ ጋር ላውራ እንዴ? አይ ማሚ ደግሞ እንደዚህ አይነት ነገር ብትሰማ በጣም ትናደዳለች። እስካሁን ከዚህ ልጅ ጋር አላቆማችሁም ብላ ጦርነት ታውጃለች። ደግሞ በትንሽ በትልቁ የምትልክልኝን ብር ቀናንሳ ዜሮ ልታደርገው። ምንም አልነግራትም። ምን ይሻለኛል? ከሁሉም ሰው እኩል ልደብቀው እፈልጋለሁ። ምን ላድርግ? ቆይ አቤኔን ደግሞ ቅር ማሰኘት አልፈልግም። ይወደኛል። ግን ይሄን ብር እኮ በጣም ብዙ ነው። ቤተሰቦቼን እንዴት አድርጌ ነው የምቀበላቸው? ይሄ ሁሉ ነገር ቆይ ለምን በእኔ ላይ ሆነ? አምላኬ ሆይ ለምን አቤኔን ወደድኩት?
አሁን ከዚህ ውስጥ እንዴት ነው የምወጣው?